ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ እንግዲህ ትናንትና ካቆምንበት ነው የምንቀጥለው ማለት ነው። ትናንትና እንግዲህ editing ላይ ገብተን የተወሰኑ እዚህ አካባቢ ያሉ ነገሮችን አሳይቻችሁ isolated voice የሚለው ድረስ አይተናል ማለት ነው። ዛሬ ደግሞ retouch ከምትለዋ ጀምረን እዚህ ጋር ያሉ ነገሮችን አሳያችኋለሁ። እንደምታዩት በጣም ሰፊ ነው፣ በውስጡ በጣም wide ነው። ስለዚህ ዛሬ retouch ከምትለዋ ጀምሬ ላሳያችሁ። Face የምትል ነገር አለች፣ ከዛ body የምትል ነገር አለች። አሁን የሁለቱን ነገር ልዩነታቸውን ለማሳየት አሁን face የሚለው እንግዲህ በነገራችን ላይ social media ላይ የምታዩቸውን ቪዲዮዎች በሙሉ እንዳታምኑ። በጣም ወፍራም የነበረን ሰውዬ በጣም ቀጭን ወይ ደግሞ የሚያምር አቋም ያለው ማድረግ ይቻላል። ሁሉም ነገር በሙሉ social media ላይ የሚወጡ ቪዲዮዎች በሙሉ በጣም ጥራት ያላቸው ቪዲዮዎች ምናምን አይታችሁ ከሆነ አብዛኞቹ የውሸት ናቸው። ትክክለኛ reality ያቸው እንደዛ አይደለም። እሱን ያልኩበትን መንገድ ደግሞ ከዛሬ ይልቅ ነገ በደንብ እያየን ቪዲዮዎችን ስንሄድ አሳያችኋለሁኝ። እና class ኣችን ስንቀጥል አሁን እዚህ ጋር face የሚልና body የሚል ነገር አለ። መጀመሪያ እኔ face የሚለውን select ላድርገውና face የሚለው ላይ ከመጣን በኋላ እንግዲህ እዚህ ጋር እንደምታዩት ቪዲዮ እዚህ ጋር እንግዲህ እንደምናየው ሁለት pro የሆኑ ነገሮች አሉ መጀመሪያ ላይ። ከዛ smooth የሚል ነገር አለ። Smooth አሁን እንግዲህ ፊቱን እንደምታዩት የተወሰነ black የሆነ ነገር አለው። Smooth የሚለውን select አድርጌ እኔ እዚህ ጋር ከታች line ኑን ወደዛ ወስደው ይቺ ነጭ dot የምትመስለዋን ነገር ያዝ አድርጌ ትንሽ ወደዛ ወስደው ፊቱን እንደምታዩት ሙሉ በሙሉ ፊቱ ላይ የነበረውን black የነበረውን ነገር በደንብ አጠፋው ማለት ነው። እዚህ ጋር እንደዚህ ነበረ፣ አሁን ስወስደው እንደዚህ ሆነ ማለት ነው። ስለዚህ ከዚህ ቀጥሎ ደግሞ skin tone የሚል ነገር አለ። Skin tone የሚለውን apply ያደረግኩት። Apply አድርጌው እንግዲህ skin tone የሚለውን እዚህ ጋር እንደምታዩት የተለያየ የ skin አይነት አለ። እኔ ለምሳሌ እዚህ ጋር ያለውን skin tone የሚለውን select አደረግኩት። ይሄኛውን select አድርጌው እንደምታዩት ፊቱ ላይ ያለውን ነገር ተመልከቱ። ይኸው warm ያደርገዋል ማለት ነው። ሌላው እዚህ ጋር ከታች intensity የምትል ነገር አለች። Intensity የምትለዋን ነገር ወደዚህ ስትወስዱት እና ወደዚህ ስትወስዱት እናንተ ናችሁ በቃ እዚህ ጋር select የምታደርጉት የፈለጋችሁትን color የምታስይዙት ማለት ነው። እዚህ ጋርም የተለያዩ ነገሮች አሉ። እኔ እንዳልኳችሁ ማሳያችሁ እንዴት እንደምትሰሩ ነው። ከዛ ውጭ እናንተ ናችሁ test የምታደርጉት። ሁለት የምትሰሩትን ቪዲዮ እንደዛው ይለያያል። እንውጣ ከዚህ skin tone ከሚለው እንውጣና ጋር ደግሞ smile lines የሚል ነገር አለ። አፍንጫን ማስተካከል ነው። አፍንጫን እንደምታዩት እዚህ ጋር የተወሰነ ሰፋ ጠበብ ነገር ያደርገዋል። የተወሰነ ፊቱ ላይ አፍንጫው ጋር shadow ነገር ስላለበት ነው። ቆይ እስኪ ኳሱን ያወርደውና እንየው። እዚህ ጋር አሁን እንየው። አፍንጫው እንደምታዩት የተወሰነ ሰፋ የተወሰነ ጠበብ ያደርገዋል። ሌላው እዚህ ጋር አይናችንንም እንደዛው ሰፋም ጠበብ ማድረግ እንችላለን። ነገር ግን pro ናቸው እነዚህ ነገሮች። Dark circles የሚል ነገር አለ። አይናችን ውስጡን አሁን እሱ መነጽር ስላደረገ እንትን አይልም። ይሄን ቁጥር ወደዚህ በጨመርኩ ቁጥር አይናችንን ውስጡን አንድን አይኑ ጠበብ ያለን ሰው አይኑን ከፈት ያለ ወይ ደግሞ ትንሽ ጎላ ጎላ ያለ አይን ያለው ሰው ማድረግ እንችላለን። ከዛ ስንቀጥል ደግሞ brighten የሚል ነገር አለ። Brighten የሚለው እንግዲህ እዚህ ጋር እናንተ ስትጨምሩ ሙሉ በሙሉ ፊቱን እንደምታዩት bright ይሆናል። ስትቀንሱት ደግሞ እንዳለ ቅድም እዚህ ጋር skin tone የሚል ጋር ያስተካከልነው ጋር ነው ማለት ነው። ከዛ white teeth የሚል ነገር አለ። White teeth የሚለው እንግዲህ ጥርሳችንን ሙሉ በሙሉ ነጭ ያደርግልናል። አንዳንድ ሰዎች ጥርሳቸው የተወሰነ የበለዘው የሆነ የሆነ ነገር ከሆነ ሙሉ በሙሉ በዚህ ማጥፋት ይቻላል ማለት ነው። ስንቀጥል ደግሞ አሁን ከዚሁ apply ለማድረግ አሁን እስካሁን የሰራኋቸው ነገሮች እዚህ ጋር አሉ። እነዚህን ሁሉንም apply ለማድረግ apply all የምትል right አለች ከታች። አይ አልፈልግም ብዬ ደግሞ ከሆነ ደግሞ rest የሚል ነገር አለ። እኔ አሁን ለእናንተ ለማሳየት ከሆነ apply አላደረገውም። ስለዚህ rest ላድርገውና ልውጣ። ከዚህ ቀጥሎ ደግሞ reshape የሚል አለ። Face ከሚለው ቀጥሎ reshape የሚል ነገር አለ። Reshape የሚለውን አሁንም እዚህ ጋር አንዳንድ pro የሆኑ ነገሮች አሉ፣ free ም ያሉ። ለምሳሌ እኔ slim የሚል ነገር አለ። Slim የሚለውን እንደምታዩት ይኸው ሰውየውን ልክ እንደዚህ አይነት ፊት ያለው በጣም ጠባብ የሆነ ፊት ያለውና በጣም በቃ ልክ እንደምታዩት እናንተ ናችሁ የምትሰሩት ቪዲዮ ምናልባት editing የምትሰሩትን ቪዲዮ ያስገድዳችኋል እንደዚህ አይነት ስራዎችን እንድትሰሩ። ሌላው እዚህ ጋር chin length የሚል ነገር አለ። ይሄ አሁን እዚህ ጋር እንደምታዩት ይኸው አገጩን እንዴት እንደሚያደርገው አገጩን በጣም ያሰፋዋል፣ ያጠባዋል። እንደምታዩት ረዘም አጠር ያደርገዋል። ሌላው shorten የሚል ነገር አለ። Shorten የሚለውንም እንደምታዩት ይኸው ሙሉ ይሄ ከታች ያለውን ከአገጫችን ያለበት ምንድን ነው የሚባለው ከታች እሱንም እንደዛው ሰፋ ያደርገዋል ማለት ነው እንደምታዩት። ሌላው pro ነው። Pro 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 እንዳለ pro ናቸው። እሺ እዚህ ጋር free የሚል ነገር አለ። ይህን እንግዲህ እናንተ ራሳችሁ test አድርጉት። ይኸው ግንባሩን ከላይ ጠበብ ሰፋ ያደርገዋል ማለት ነው። ይሄ ሁሉ እንግዲህ ቪዲዮ ላይ ነው፣ ፎቶ ላይ አይደለም እያደረግን ያለ ነው ማለት ነው። Video editing ላይ ነው። ፎቶ ላይ ቢሆን እንደዚህ አይነት ነገሮች ቢደረጉ ነው የተለመዱ ናቸው። ነገር ግን CapCut Pro በጣም AI ን generate የተደረገበት AI በተደገፈ መልኩ በጣም ብዙ ነገሮችን ነው solve የሚያደርግላቸው ማለት ነው። ከ Premiere Pro ብዙ የተሻሉ ነገሮች አሉት የምላቸውም ለዛ ነው። ሌላው size ነው። Size እዚህ ጋር እንግዲህ የአይናችንን size እንደምታዩት አሁን እዚህ ጋር ሰውየው መነጽር አድርጓል። ምንም ልናደርገው አንችልም። ሌላው distance የሚል ነገር አለ። የአይናችንን distance እሱም እንደዛው ነው። ግን አሁን ላይ ሰውየው መነጽር ስላደረገ የተጠቀምኩት ቪዲዮ አጋጣሚ መነጽር ያለው ቪዲዮ ነው። እዚህ ጋር እንግዲህ እናንተ test አድርጓቸው፣ በጣም ሰፊ ናቸው። የተወሰነ ኔትወርክ ያዝ አድርጓቸው ነው ያልከፈቱት። ሌላው እንግዲህ እዚህ ጋር እንደምታዩት ፊታችንን፣ አይናችንን ይኸው እዚህ ጋር እንደምታዩት face፣ eyes፣ nose፣ mouth፣ eyebrows ምናምን ነገር አለ። ይሄ አይን ቅንድባችን፣ ተካከል። ቀጥለን ደግሞ ከላይ ከፍ ብለን ደግሞ face reshape ከሚለው ቀጥሎ ሜካፕ የሚል ነገር አለ። ሜካፕ እንግዲህ አሁን ይሄ ሰውዬ እስኪ ሜካፕ ለዚህ ሰውዬ match ያደርጋል ብለን የምናስበው ሜካፕ እስኪ እንስጠው። እንደምታዩት አሁን ሜካፕ ስንሰጠው ልዩነቱን ላሳያችሁ። Just ለሴቶች ነው በብዛት ያለው። እንደምታዩት እይታ መነጸሩ ላይ ነው የተወሰነ አይን እየጨመረለት ያለው፣ ብዙም እንትን አይልም፣ ብዙ አያምርም። ግን ያን ያክል እዚህ ላይ ያው ልትጠቀሙት የምትችሉት video editing ይወስነዋል። ነገር ግን ሜካፕ በዚህ መንገድም ልትሰጡ ትችላላችሁ። እኔ አሁን ለዚህ ቪዲዮ ምንም apply አላደረገውም። ስለዚህ rest ልበለው እና ወደ manual ወደሚለው ልቀጥል። Manual የሚለው ላይ ስመጣ እንግዲህ face ይላል። Face ብሎ ከታች ላይ እንደምታዩት የተለያዩ resize የምናደርግበት አንድ line ነገር አለ። እሱን line ወደ left and ወደ right በምንወስደው ሰዓት እዚህ ጋር manually እኛ ቀጥታ ሄደን ፊታችን እዚህ ጋር እንደዚህ እኛ ራሳችንን የምንሰራው ማለት ነው። እዚህ ጋር እኔ ፊቴን እዚህ ጋር ልክ እንደምታዩት አሁን አፉን ነው እያሳየኝ ያለው። ትንሽ ከፍ ሳደርግ አፍንጫውን የሆነ የሆነ ቦታ ላይ እንዲስተካከል የምትፈልጉ ቦታ ላይ እናንተ ናችሁ manually የምትሰሩት ማለት ነው። አሁን እሱ ጋርም እኔ ብዙ ስለማልፈልግ apply አላደርገውም፣ rest ላድርገውና ልውጣ። እሺ፣ አሁን face የሚለውን ነው እስካሁን ስንሰራ የነበረው። Face የሚለውን ነው ስንሰራ የነበረው። ከዚህ ቀጥለን ደግሞ body ወደሚለው እንሂድ። ሰውነት፣ ሆዳችን ጋር፣ ትከሻችን፣ እጃችን፣ እግራችን አጠቃላይ ያለውን ነገር እዚህ ጋርም apply ያደርግልናል ማለት ነው። እንቀጥል። አሁን እዚህ ጋር ስንቀጥል እንግዲህ እዚህ ጋር እንደምታዩት pro ናቸው አብዛኞቹ፣ pro ይበዛል። Legs ከሚለው እንቀጥል። Leg የሚለውን አሁን እግሩ የእሱ አይታይም እዚህ ጋር አሁን እሺ፣ body ከሚለው እንቀጥል። Body እንግዲህ እንደምታዩት ይኸው body ውን ሙሉ ቀጭን ሰው ማድረግ ይቻላል፣ ወፍራም ሰው ማድረግ ይቻላል እንደምታዩት። ከዛ እዚህ ጋር ምንድን ነው የሚባለው? ይኸው ይሄ ለሴቶች ይመስለኛል more of ይሄ video editing ለመስራት የሚያመቸው፣ ወንዶች ላይ ብዙ ይሄ እንትን አይባልም። እሺ፣ ከዛ head የሚል ነገር አለ። Head እንግዲህ እንደምታዩት ይኸው ሰውየውን ጭንቅላቱን ቀጭን ወይ ደግሞ ሰፋ እንዲል ማድረግ። Smooth የሚል ነገር አለ። Smooth video editing ስትሰሩ ልትጠቀሙበት በደንብ እኔ advice አደርጋችኋለሁ። ምክንያቱም የሆነ ፊታቸው ላይ ብያቸዋለሁኝ፣ ፊታቸው ላይ የማይሆኑ የሆኑ ጠባሳ ነገር ካለባችሁ፣ የሆነ ነገር ብጉር ነገር ወጥቶባችሁ ከሆነ፣ የሆነ የማትፈልጉት አይነት ነገር ካለ ቪዲዮአችሁን editing ስትሰሩት ምንም ነገር እንዳልነበር አድርጎ ጽድት ያደርግላችኋል። Smooth ስታደርጉት ጽድት ነው የሚያደርገው ሙሉ በሙሉ ይህን ቪዲዮ የምታዩት አሁን smooth ሲያደርግ፣ ነገር ግን አንድ በጣም ብጉር የበዛበት የሆነ ነገር የሆነበት ቪዲዮ ላይ እንደዚህ smooth አድርጋችሁ ሙሉ በሙሉ ምንም እንዳልነበረ ልታጸዱት ትችላላችሁ ማለት ነው። ከዛ brighten የሚል ነገር አለ። መጨረሻ ላይ brighten የሚለውንም እንደዚሁ ስናበራው just የሆነ ፀሐይ ላያቸው ላይ ሙሉ በሙሉ ያለበት እስኪመስል ድረስ ያደርግላችሁ ይችላል። ወይ ደግሞ ነጭና ትንሽ ቀይ ነገር ያደርገዋል። እኔ አሁን apply አላደርጋቸውም። Apply ስታደርጉ ግን more apply to all ትሉታላችሁ። እዚህ ጋር ያሉትን ነገሮች አንድ ጊዜ አስተካክላችሁ apply all የምትሉት መጨረሻ ነው ስጨርሱ። ስለዚህ ወደ manual የሚል ነገር አለ፣ auto። ከዛ manual የሚለውን እናንተ ናችሁ እዚህ ጋር እያስተካከላችሁ በእጃችሁ። እዚህ ጋር የምታዩት dot አለ። ከዚህ ጋር እስከዚህ ጋር ያለውን ነገር ማስተካከል እፈልጋለሁ ስትሉ እናንተ ናችሁ manual እንትን የምትሉት። እኔ manual ያን ያክል ብዙ advice አላደርጋችሁም። እንውጣ ከዚህኛውና ወደ ቀጣዩ እንሂድ። አሁን face and body የሚለውን ነገር አይተናል። አሁን እዚሁ ጋር click እናድርግና camera tracking ነው። አሁን camera tracking more of ይህን camera tracking የምንጠቀመው ምን አይነት ቪዲዮ ላይ መሰላችሁ? የሆነ የዳንስ ቪዲዮዎች ላይ camera tracking በጣም ወሳኝና important ነገሮች ናቸው። አንደኛ AI movement አለ፣ ሁለተኛ camera tracking። AI movement ምንድን ነው? እስኪ ላሳያችሁ። AI movement ሲያደርግ አሁን እዚህ ጋር apply እያደረገልኝ ነው automatically። ለምሳሌ የመጀመሪያውን apply ላድርገው። Apply AI movement እያለ ነገር ግን ከታች ቪዲዮውን በራሱ ጊዜ automatically artificial intelligence ምን እያደረገው ነው? የተወሰነ እየወሰደው ነው፣ drag እያደረገው እየወሰደው ነው። ይኸው እንደምታዩት ሰውየው play እያደረገ ይኸው እየተጫወተ ነው። ሰውየው ሲያደርግ ግን በራሱ ጊዜ ምን ያደርገዋል? Movement እያደረገው ነው ማለት ነው። አሁን apply አድርጎ ሲጨርስ 100% ሲል apply ያደረገውን ነገር ያሳየናል ማለት ነው። ቅድም የነበረውና አሁን የነበረው ልዩነቱ በጣም ሰፊ ነው የሚሆነው ማለት ነው። አሁን ሙሉ በሙሉ ጨርሷል camera tracking አድርጎ። አሁን እዚህ ጋር እንደምታዩት እንግዲህ camera tracking ካደረገ በኋላ እዚሁ ቪዲዮ ላይ ምን አድርጎታል? የተለያየ ነገር ሰጥቶናል ማለት ነው። እዚህ ጋር እንደምታዩት እንግዲህ አሁን ቪዲዮአችን ላይ እንደምታዩት የተለያዩ የ camera tracking select ያደረጋቸው ነገሮች አሉ ማለት ነው። አሁን play እንበለው። እንደምታዩት ይኸው camera tracking መኖሩ እንደዚህ እንዲያምር አድርጎታል። ይሄ እንዳልኳችሁ more of የሚያምረው የሆነ movement ላይ እንቅስቃሴ ያለበት ቦታ ላይ፣ ለምሳሌ ዳንስ እንቅስቃሴ ነው፣ የሆነ ሰው walk እያደረገ ከሆነ እንቅስቃሴ ነው። እንደዚህ አይነት ቪዲዮዎች ላይ ስትጠቀሙት just እንደዚህ ያምራል ማለት ነው። ስለዚህ ይሄ AI artificial intelligence ነው በራሱ እንትን ያደረገልን። እዚህ ጋር አሁን ምንም እኔ apply የማደርገው ነገር የለም እና ልበለውና ልውጣ፣ ለእናንተ ለማሳየት ስለሆነ የገባሁት። አሁን ከዚህ ስወጣ ደግሞ ስመጣ ደግሞ አሁን እዚህ ጋር እንደምታዩት Camera tracking አሁን ራሱ apply እያደረገልኝ ነው። አንደኛ ፊታችሁን፣ ከዛ body፣ የተለያዩ ነገሮችን track እንዲሆንላችሁ ያደርግላችኋል። ለምሳሌ እኔ ምን ላሳያችሁ፣ body የሚለውን ላሳያችሁና track በለው። እንደምታዩት body የሚለው ላይ camera tracking እያደረገልኝ ነው። 100% ሲል ያለው ልዩነት እናየዋለን track ካደረገ በኋላ ማለት ነው። አሁን ሙሉ በሙሉ camera tracking አድርጎ ጨርሶልናል ማለት ነው። Camera tracking አድርጎ ከጨረሰ በኋላ ይህንን tab ነው የከፈተልን። ይህን tab እንግዲህ የከፈተልን አንደኛ ከላይ ስናየው rotate የሚል ነገር አለው። Rotate የሚለውን ነገር ትንሽ እስኪ ወደ 100 ከፍ እናድርገው። ከዛ fit canvas የሚል ነገር አለ። Apply እናድርጋቸው እነዚህም fit canvas የሚሉትን። ከዛ keep body size የሚል ነገር አለ። የ body size ኡን እንደጠበቀ እንዲሆን እናድርገው። ከዛ blur canvas የሚል ነገር አለ። እሱንም apply አድርጌዋለሁ። እኔ አሁን apply አልኩት። ይሄ retract የሚለው ድጋሜ retract ለማድረግ ነው። ከዛ ሪሙቭ የሚለው ደግሞ ሙሉ በሙሉ እስካሁን retract ያደረገው ነገር እንዲያጠፋልን ነው። ነገር ግን እንዲያጠፋ አልፈልግም። ላሳያችሁ እስኪ። እንደምታዩት ያ area ብቻ፣ ያ እሱ ያለበት body ብቻ retract ተደርጓል ማለት ነው። እንደምታዩት ይኸው movement ኡን ተመልከቱት። Rectangle ያለበት ቦታ ላይ retract ተደርጓል። ከዚህ ልውጣ። እናንተ በደንብ ተለማመዱት፣ እናንተ በደንብ እዩት። እኔ ለማሳየት ስለሆነ፣ ዋና ዋና ነገር ስለሆነ ማሳያችሁ፣ እንዴት እንደምትሰሩ ስለሆነ ማሳያችሁ፣ highlight ከሰጠኋችሁ እናንተ more ትላላችሁ ማለት ነው። ከዛ volume የሚል ነገር አለ። ወደ volume እትላል። እዚህ ጋር ድምፅ ነው። ማንኛውም ድምፅ አንድ ማንኛውንም sound ብታስገቡ CapCut 100% ብቻ ነው የሚያሳያችሁ። ከዛ ግን እናንተ እስከ 1000 መጨመር ትችላላችሁ። አንድ ሳውንድን እስከ 1000 ጨምራችሁት ማስተካከል ትችላላችሁ። በጣም sound ኡ በጣም low የሆኑ ቪዲዮዎች ምናምን አይታችሁ ከሆነ ቲክቶክ ላይ ራሱ ብዙ በሰዎች እይታ ብዙ የላቸውም። በዩቲዩብም ልክ እንደዛው ናቸው እና sound ኣቸው ምንጊዜም ቢሆን ከቪዲዮ ጋር እኩል ጥራት ሊኖረው ይገባል። ሁለት ድምፅም ሊኖረው ይገባል editing የምትሰሩት ቪዲዮ። ስለዚህ ሳውንድን በተመለከተ እዚህ ጋር volume መጨመር ትችላላችሁ። እንቀጥል። ከዛ transform የሚል ነገር አለ። Transform click አደረግኩት። Transform ላይ ሶስት ነገሮች አሉ። Rotate፣ mirror and resize የሚል ነገር አለ። Rotate ምንድን ነው? Rotate እንደምታዩት rotate የሚለውን select ስላደረኩ ብቻ ቪዲዮውን ምን አደረገው? Rotate አደረገው። አሁንም rotate አደረገው። አንድ ቪዲዮ እንደዚህ እንደዚህ ሆኖ ከመጣላችሁ ወይም እንደዚህ ሆኖ ከመጣ እናንተ rotate አድርጋችሁ ታስተካክሉታላችሁ። እንቀጥል። እዚህ ጋር mirror የሚለው ጋር ስንመጣ አሁን mirror የሚለውን select አደረግኩት። Mirror የሚለውን select ካደረግኩት በኋላ left የነበረውን ወደ right፣ right የነበረውን ወደ left ነው የሚያደርገው። ይኸው ግራና ቀኝ ነው የሚያዞረው። እኔ click ታደርገው ወደ ግራ የነበረው ወደ ቀኝ ይሆናል። አሁን ምንም ቪዲዮ play ላለ ነው። ቀኝ እጁን ወይም ይሄ ወደ ላይ እጁን ጣቱን የዘረጋውን እጁን ተመልከቱት። Play አሁንም ስነካው ይዞራል ማለት ነው። ስለዚህ በዚህ መንገድም ልታስተካክሉ ትችላላችሁ። ከዛ resize ነው። Resize እናንተ ናችሁ resize የምታደርጉት፣ ቪዲዮውን በዚህ መንገድ በዚህ መንገድ ብላችሁ resize የምታደርጉት እናንተ ናችሁ ማለት ነው። Custom አለ እዚህ ጋር 9 በ16፣ 16 በ9፣ እነዚህን ነግሬያችኋለሁ ይመስለኛል። 9 በ16 ማለት portrait mode ነው፣ ወይም በስልካችሁ ቅርጽ ያለ አንድ የቲክቶክ ቪዲዮ portrait mode ነው በብዛት የሚቀረጸው ማለት ነው። 9 በ16 የዩቲዩብ የቴሌቪዥን አይነት frame size ኦች ናቸው። ማንኛውም የዩቲዩብ ቪዲዮ shorts ቪዲዮ እና ያው ዩቲዩብ ላይ ሁለት አይነት ቪዲዮ ነው ያለው። ስለዛ ብዙ አላወራም፣ ግን 16 በ9 ማለት በቃ የዩቲዩብ standard form ነው ማለት ነው። ከዛ ውጭ ያሉ form ኦች እዚህ ጋር ስለማንጠቀምባቸው ምንም አወቃችሁትም አላወቃችሁትም የሚጠቅማችሁ የሚጎዳችሁም ነገር የለም ማለት ነው። ሁለቱም size ኦች ግን በደንብ ተመልከቱ። ያው CapCut የምትማሩ ስለሆናችሁ ነው። Premiere Pro ላይ እነዚህ ብዙ process አላቸው የሚሰሩባቸው ስራዎች። ያው Premiere Pro ተማሪዎች ይሄንን የምታዩት ከሆነ እዛ ጋር በደንብ አሳያችኋለሁ ማለት ነው። ሌላው ላይ የሚያሳየን ነገር አለ። ምንድነው ይሄ? እናንተ ቪዲዮውን ልክ እንደዚህ ቁጥሩን በጨመራችሁና በቀነሳችሁ ቁጥር የቪዲዮውን angle ወደፈለጋችሁበት ልታዞሩ ትችላላችሁ። እኔ አሁን አያስፈልገኝም፣ ልውጣ፣ discard ልበለውና ልውጣ። Auto reframe የሚል ነገር አለ። Auto reframe የሚለውን apply እስኪ እናድርገውና አብረን እያየነው እንሂድ። Auto reframe apply አድርጌዋለሁኝ። አሁን እዚህ ጋር auto reframe እንግዲህ እሱ በራሱ ጊዜ ነው reframe የሚያደርግልን። ለምሳሌ በቲክቶክ ስታንዳርድ አልኩት። ይኸው ራሱ እዚህ ጋር እንደምታዩት apply auto reframing እያለ ነው። ነገር ግን ይሄ ቪዲዮ በራሱ auto reframe 9 በ16 ነው። ነገር ግን 9 በ16 ባይሆን ግን በዩቲዩብ ስታንዳርድ የሆነ ቪዲዮ ቢሆን ግን ወደ 9:16 ይቀይርልናል። 16 በ9 የነበረውን ደግሞ ወደ እኛ ብቻ ያቀያይርልናል። እንደዛ በቃ አንድ ቪዲዮ auto reframe ያልሆነውን ቪዲዮ reframe ያደርግላችኋል ማለት ነው። እሱ በራሱ AI generate ነው ይሄ። Adjustment ላይ ስንመጣ አሁን እዚህ ጋር filter፣ adjustment፣ video quality፣ እነዚህ ነገሮች በሙሉ አንድ ጋር እናያቸው። አሁን filter የሚለው ላይ ስንመጣ ምንድን ነው የምናየው? ለምሳሌ filter ላይ በጣም ብዙ የ filter አይነቶች አሉ። እዚህ ጋር food ይላል፣ style ይላል፣ night scenes ይላል፣ retro፣ በጣም ብዙ ነገሮች፣ movie። እስኪ እኔ life የሚለው ጋር ልምጣና አንደኛው ልዩነቱን ላሳያችሁ። እዚህ ጋር ፊታችን ላይ ያለውን ነገር መቀየር መቻል ነው። እንደምታዩት አሁን አንደኛውን apply ያደረግኩት። እስኪ እዚህ ጋር retro የሚል ነገር አለ። Retro የሚለው እዚህ ጋር ሙሉ በሙሉ እንደምታዩት ሰውየውን color ኡ ሙሉ በሙሉ ቀይሮ clear የሚል ነገር አለ። እዚህ ጋር እንደምታዩት ልዩነቱን ፊቱን በደንብ ተመልከቱ። ቁጥሩን በምጨምረውና left and right በወሰድኩ ቁጥር ያለውን ነገር ተመልከቱት። እዚህ ጋር ያሉት ነገሮች የተለያዩ ነገሮች ናቸው። ነገር ግን እናንተ ናችሁ። ለምሳሌ green lake የሚል ነገር አለ። እስኪ እሱ apply ካደረገልኝ ኔትወርኩ ከለቀቀው welcome። Okay እሺ፣ እንቀጥል ወደ ሌላ። ያው እንደምታዩት አሁን green ውሃውን ተመልከቱት፣ ሰውነቱን ተመልከቱት። ሙሉ በሙሉ green ያደርገዋል። ውሃው አሁን ያሳምሮታል። ውሃው በደንብ የሚያምር ሆኗል። መጀመሪያ የነበረው ውሃው እንደዚህ ነው የነበረው። ይሄ ውሃ በጣም የሚያስጠላው color ኡ፣ እንደዚህ ሲሆን ግን በጣም ነው የሚያምረው። ሰማያዊ ከላይ ያለውን background በደንብ የሚያምር ሆኗል ማለት ነው። ስለዚህ ይህንን በዚህ መንገድ ተጠቀሙበት። እንደዚህ ራሳችሁ እያንቀሳቀሳችሁ እንቀጥል። Adjustment፣ ከ filter ቀጥሎ adjustment አለ። Adjustment ላይ ሁለት pro ዎች አሉ። Brightness አለ። ቪዲዮ black የሆነ ነገር ወይ ጨለማ ነገር ቢሆን፣ እንደዚህ ነገር ቢሆን brightness መጨመር እናንተ ናችሁ select የምታደርጉት። በጣም ቁጥሩን ከጨመርኩት አይን ይረብሻል ወይም አይን ያማል ማለት ነው። ከዛ contrast ነው። Contrast እንግዲህ እናንተ አንድን ነገር adjust ስታደርጉ ራሳችሁ ናችሁ adjust የምታደርጉት። ብዙ apply ባታደርጉት ከጨመራቸውም ከ5 በላይ ባትሰጡት አሪፍ ነው። ሌላው እዚህ ጋር saturation ነው። Saturation እንግዲህ አንድ ቪዲዮ color ማድረግ ነው። እንደምታዩት እንግዲህ በጣም color እያደረገው ነው። እዚህ ጋር ብዙ ጊዜ ከ10 በላይ የሆነ ቁጥር ባትሰጡ መልካም ነው። ማንኛውም አይነት ቪዲዮ ላይ saturation ከ10 የሆነ በለጠ ቁጥር ባይሰጡት፣ በቃ ይሄ ራሱ አሁን በጣም በዝቶበታል። እዚህ ጋር እኔ 2 ወይም ከዛም በላይ ራሱ አልሰጠውም። እንቀጥል። ከዛ brilliance የሚል ነገር አለ። እዚህ ጋር እንደምታዩት እናንተ ናችሁ adjust የምታደርጉት። የሰውየውን ፊት እንደምታዩት በጣም የሚያሳምርም የሚያስጠላም ልታደርጉት የምትችሉት እናንተ ናችሁ። ነገር ግን ለዚህ ቪዲዮ ከዚህ በላይ አልሰጠውም። አብዛኞቹ ከ10 በላይ ባትሰጧቸው አሪፍ ነው። Sharpen ነው። Sharpen ብዙ እንድትጠቀሙት ብዙ ያን ያክል እንትን አላቸው። ሌላው clarity የሚል ነገር አለ። Clarity እንግዲህ እዚህ ጋር apply አድርጌ እንደምታዩት እንግዲህ ተመልከቱት። ከኋላ background ኡ እና የሰውየውን ፊት ሙሉ በሙሉ ቪዲዮን ተመልከቱት። Clarity ውን ስጨምረው ሙሉ በሙሉ clear አደረገው። እዛ አካባቢ ያሉ ነገሮች እንዳለ clear ይሆናሉ። ተመልከቱት ልዩነቱን። ቀስ እያልኩ ስጨምረው፣ ቀስ እያልኩ ስቀንሰው፣ ስለዚህ clear ያደርገዋል ማለት ነው። ከዛ HSL ነው፣ ግራፊክስ ምናምን እዚህ ጋር እናንተ በደንብ እየጨመራችሁ እዩዋቸው። ምንም የተለየ ነገር የላቸውም። እዚሁ ጋር እንደምታዩት አሁን ቀንሱ። ስለዚህ እናንተ more ያለውን ነገር እዩት። ምክንያቱም የምናየው ነገር ብዙ ስለሆነ ለዛ ነው። የሁለቱን ነገር ልዩነቶች ላሳያችሁ። እዚህ ጋር የሶስቱን shadow፣ white and black የሚለውን ነገር፣ shadow almost የሆነ ጥላማ ነገር የነበሩ ነገሮች ካሉ እሱን shadow ውን ያጠፋልናል። ለምሳሌ እኔ ወደዚህ በጨመርኩ ቁጥር ጥላማ ነገር የሆኑትን ነገሮች shadow ውን ያጠፋልናል። ወደ positive ስወስደው ደግሞ ልክ ሙሉ በሙሉ shadow ወይም ጥላ እንደማለት ነው። በቃ እንደዛ ያደርገዋል። White የሚል ነገር አለ። White ደግሞ እዚህ ቪዲዮ ላይ ነጭ የሆኑ ትንንሽዬ ነገሮች ይኖራሉ። አሁን ለምሳሌ ከሰውየው ከሸሚዙ ከጀርባው በኩል የተወሰኑ እንደ በረዶ ነገር ይሁን ምናምን አላውቅም፣ ብቻ እንደዛ ነጭ ነገር አለ። እሱን በደንብ ይጨምረዋል። እንደምታዩት white የሆኑ ነገሮችን በሙሉ ጎልቶ እንዲታዩ ያደርጋቸዋል። Black ነው። Black ላይ እንደምታዩት ሙሉ በሙሉ ሸሚዙ መነጸሩ black ነው። Black ኡን ወደ negative ስትወስዱት ሙሉ black ያደርገዋል። እንደምታዩት ወደ positive እንደዛው። እንዳልኳችሁ ከ10 በላይ የሆነ ቁጥሮችን እንዳትጨምሩ። Video quality፣ video quality ላይ pro ናቸው። ምንም አንነካቸው። ምናልባት ከፍላችሁ የምትጠቀሙ ካላችሁ መልካም ተጠቀሙት። እኔ ከዚህ ልውጣ እና አሁን ከ adjustment ቀጥሎ video quality ነው። Video quality አሁን adjustment ላይ እያሳየኋቸው ነው። ልዩነት ያለው ከመሰላችሁ ይኸው ላሳያችሁ። ይኸው adjustment አለ አሁን ያየነው እዚህ ጋር filter፣ video quality ልዩነት ስለሌለው እዚሁ ጋር እንለፈው። ቀጥሎም filter የሚል ነገር አለ። Filter ም አሁን እዚሁ adjustment ላይ አይተናቸዋል። ሶስቱ ነው። እዚህ ጋር ሁለቱን ያመጣቸው ዝም ብሎ ነው። አሁን filter የሚለውን select ባደረገው እንደምታዩት ይኸው filter መጀመሪያ ላይ አሳይቻችኋለሁ። Filter እዚህ ጋር እሱ adjustment፣ video quality የሚለውን ለየብቻው እዚህ ጋር ለያይቶታል። እንዴት እንደሆነ አላውቅም። ከዛ ሪሙቭ ባክግራውንድ የሚል ነገር አለ። ሪሙቭ ባክግራውንድ አሁን በጣም ብዙ ቪዲዮዎች ሪሙቭ ባክግራውንድ ይደረጋሉ። ሪሙቭ ባክግራውንድ እስኪ እናድርገው። ሪሙቭ ባክግራውንድን ሰሌክት ለማድረግ auto select ራሱ ያደርግላችኋል፣ ወይም እናንተ ራሳችሁ ሪሙቭ ማድረግ ትችላላችሁ። ከዛ chroma key የሚል ነገር አለ። Chroma key more of Premiere Pro ላይ ነው የምንጠቀመው። ነገር ግን እስኪ አውቶ ሪሙቭ ያደርግልን ራሱ AI generate ያደርግና አውቶ ሪሙቭ ያደርግልን። ሪሙቭ እንዲያደርግ እንደምታዩት applying one እያለኝ ነው። እስኪ የተወሰነች እዚህ ጋር እንደምታዩት እንግዲህ አንድ ቁጥር አለች። እሷ እስከ 100 ካለች በኋላ ሙሉ በሙሉ apply ያደርገዋል። አሁን AI generate እያደረገ ነው፣ ሪሙቭ እያደረገ ነው ማለት ነው ቪዲዮ። አሁን እንደምታዩት ባክግራውንድ ሪሙቭ ብሎናል ማለት ነው። ባክግራውንድ ሪሙቭ ሆኗል ሙሉ በሙሉ። Custom cut out የሚል ነገር አለ። Custom cut out ምንድን ነው? Custom cut out ላይ ስትመጡ እንግዲህ አሁን እኛ cut ያደረግነው ነገር እንደምታዩት ሰውየውን ሙሉ በሙሉ በቀይ አድርጎታል። ለምንድነው በቀይ ያደረገው? ሪሙቭ የተደረገ background ስለሆነ። ስለዚህ አሁን እሱን brush የሚል ነገር አለ። Brush በሚለው ነገር እንዲህ እንደዚህ የማትፈልጉት ነገር ቢኖር እንደዚህ ልታጠፉ ትችላላችሁ። ከዛ ቀጣይ ወዴት ነው የሚሄደው የምወስዳችሁ? አሁን እዚህ ጋር እንግዲህ የሪሙቭ ባክግራውንድ ኤሬዘር ምናምን የሚል ነገር አለ። እናንተ ናችሁ አሁን እዚህ ጋር select የምታደርጉት ያሉትን ነገሮች ስትሮክ መጨመር፣ ቪዲዮ ላይ አሁን ግራና ቀኝ እጁ ላይ ምናምን ስትሮክ መጨመር። ስለዚህ እናንተ more በደንብ detail video editing ተለማመዱበት፣ experience እስከምትሆኑ ድረስ ተለማመዱበት ማለት ነው። ከዛ chroma key ነው። Chroma key ም just እንደዚሁ ባክግራውንድ ሪሙቭ የምናደርግበት ነገር ነው። ለምሳሌ intensity የሚለውን ነገር የተወሰነ ብንጨምረው እንደምታዩት እዛ ጋር እጁ ጋር የነበሩ ግራና ቀኝ ላይ የተወሰነ light የነበሩት ነገሮችን እነሱን እንዲህ ቁጥሩን ይሄን chroma key intensity ውን ስጨምረው እየጠፉ ይሄዳሉ ማለት ነው። ከዛ ቀጥሎ shadow ነው። Shadow almost ሙሉ በሙሉ የለበሰው ሸሚዝ ነጭ ቢሆን በደንብ shadow ውን ለማሳየት ይመቸኝ ነበረ፣ ግን አልተመቸኝም እዚህ ጋር ለማሳየት። ከዛ አሁን apply ማድረግ ነው። Apply ስናደርገው እንግዲህ እዛ ጋር ቅድም የነበሩ ሸሚዙ ጋር ግራና ቀኝ እጁ ጋር የነበሩ ነገሮች በዚህ መንገድ ጠፍተዋል ማለት ነው። እንደምታዩት አሁን ሙሉ በሙሉ ቪዲዮ ባክግራውንድ ሪሙቭ ተደርጓል። እንውጣ። አሁንም ከዚህ እንውጣና relight የሚል ነገር አለ። Apply እናድርገውና advantage እንዴት እንደምንጠቀምበት ያለውን ነገር እንየው። እዚህ ጋር እንደምታዩት እንግዲህ የተለያዩ ነገሮችን ከፍቶልናል። እዚህ ጋር facial የሚል ነገር አለ። Apply አድርጌዋለሁኝ ማለት ነው። እዚህ ጋር እንደምታዩት እንግዲህ ይኸው left right የተለያዩ ነገሮችን ያሳያችኋል። የማቀናንሰው ቁጥሩን ለእናንተ ልዩነቱን ለማሳየት ነው። ልዩነቱ አሁን በዚህኛው ልዩነቱን ለማሳየትም ይመቸኛል። እንደምታዩት አሁን እዚህ ጋር እንግዲህ እኔ ቪዲዮውን እዚህ ጋር ከላይ አንድ ቁጥር የምትል ነገር አለች። እሷ apply እያደረገችልኝ ነው። Intensity የሚለውን ነገር የተወሰነ ብጨምረው አሁን እዛ ጋር ኳሱ ጋር የሆነ light ነገር አለ። ያንን light ኡን የዛን የ light ኡን intensity ነው የምጨምረው። ሁለት radius የሚል ነገር አለ። Radius ደግሞ ያ light ኡ በራሱ የሚበራው light በደንብ እንዲታይ ለማድረግ ነው። እኔ አነስ ቢል ያምራል ብዬ አስባለሁ። Distance ነው፣ ርቀቱ ምን ያክል ይሁን የ light ኡ። ከዛ moving speed ኡ ምን ያክል ይሁን፣ በፍጥነት ይሁን ወይስ ቀስ እያለ። እንደዚህ ወደ positive ስትወስዱት slow motion እየሆነ ነው የሚሄደው። ወደዚህ አካባቢ ስትወስዱት ከላ color changing ነው። Color እናንተ ወደ ፈለጋችሁበት ቦታ ልትወስዱት ትችላላችሁ። እዚህ ኳሷ ጋር ኳሷ ያለችበት ቦታ ላይ ጫፍ ላይ ስታዩት እንደምታዩት color ን ወደ ፈለገበት ቦታ እናንተ መቀየር ትችላላችሁ። ሌላው blinking ነው። Blinking እዚህ ጋር just እናንተ adjust አድርጉት የቀረውን ነገር brightness እንደምታዩት እዚህ ጋር እንግዲህ እዛ ጋር የነዛ light ኦች እንትን ነው እስካሁን ስናስተካክል የነበረው ማለት ነው። ቪዲዮ brightness ኡ full ስለነበረ ነው ብዙ ያልታየን። Just እንደዚህ እዚሁ አካባቢ እናድርገውና እንተወው። በቃ እዚሁ አካባቢ እናድርገውና እንተወው ማለት ነው። አሁን ይህን ቪዲዮ play ብንለው ተመልከቱ የጨመርንበት እንትን እንደዚህ አይነት lighting ጨምረንበታል። Facial ከዛ creative የሚል ነገር አለ። እናንተ እዚህ ጋር create የምታደርጉት ነገር ይኖራል። የፈለጋችሁትን ነገር ከዚህ ውስጥ create አድርጋችሁ መጠቀም ትችላላችሁ፣ creative የሚለውን። እሺ፣ ለዛሬው ቪዲዮ ትንሽ ረዘም ያለ ይመስለኛል። ቪዲዮ በጣም በረዘመ ቁጥር ለእናንተም ለ training ለማድረግ በጣም ይሰለቻችኋል ወይ ደግሞ ለመያዝ የሚያስቸግራችኋል። እሺ፣ ለዛሬው የነበረኝ class እዚሁ ጋር ላቁመውና overlay ከሚለው ቀጥለን ደግሞ በቀጣይ class እናያለን ማለት ነው። እስካሁን የነበረኝ ቆይታ ይህን ይመስላል። አመሰግናለሁኝ። በደንብ training ለማድረግ ሞክሩ።